በኮኮሜሎን የህፃናት ካርቱን ፊልም ውስጥ አንድ በማር የተሸፈነ መርዝ ልንገራችሁ። ይህም ጾታ ስለመቀየር ወይም ስለ ግብረ ሰዶማዊነት ነው። አዎ፣ በዚህ ታዋቂ የህፃናት ፊልም ውስጥ አንድ የተደበቀ ነገር አለ። ይህ ፊልም ህፃናትን በነፃነት ስም ጾታ እንዲመርጡና ገና ከልጅነታቸው ጀምሮ ግብረ ሰዶማዊነት normal እንዲመስላቸው እየሰሩባቸው ነው። ሙሉ መረጃውን ዛሬ አቀርብላችኋለሁ። ሰላም፣ እንዴት ናችሁ? ዶክተር ፋሲል ነኝ፣ የህፃናት ስፔሻሊስት ሐኪም። በዛሬ ቪዲዮ ስለ ኮኮሜሎን ሁለት አስቸጋሪ ባህሪያት፣ ህፃናትን ምን ያህል እየጎዳ መሆኑን ሁለት ነገሮች እነግራችኋለሁ። አንደኛው ስለ ቋንቋ፣ ስለ ባህሪያቸው፣ ስለ ንግግራቸው ሲሆን ሁለተኛው ደግሞ ስለ ግብረ ሰዶማዊነት የሚሰብከውን ነገር ነው እና ይህንን በትክክል አድምጡኝ። መረጃውን እስከ መጨረሻው ተመልከቱት። ለሌላ ሰው እንዲደርስ ደግሞ like አድርጉ፣ comment አድርጉ፣ እንዲሁም ደግሞ share አድርጉት። ኮኮሜሎን በዋነኝነት የተዘጋጀው እድሜያቸው ከ2 ዓመት እስከ 5 ዓመት ላሉ ህጻናት ቢሆንም አሁን አሁን ግን በጣም ወላጆች ስለሚወዱት ከ2 ዓመት በታችም እየከፈቱላቸው ህጻናት እንደ ሱስም እየሆነባቸው ነው ያለው እና እስኪ ተመልከቷቸው እነዚህ ህጻናት ልክ ፊልሙ ሲጀመር እንዴት ሮጠው እንደሚመጡ ተመልከቱ።
Cocomelon! Cocomelon! Cocomelon!
እንደዚህ የሚሆንበት ራሱን የቻለ ምክንያት አለ። ሱስ የሚሆንበት ራሱን የቻለ ምክንያት አለ። ይህን እነግራችኋለሁ ወደ መጨረሻ ላይ። በነገራችን ላይ ይህ ኮኮሜሎን የሚባለው ፊልም የመጣው በ2006 ጄ ጆንሰን በሚባል ሰው የተመሰረተ ሲሆን ከቤተሰቦቹ ጋር የሰራው ቪዲዮ ነው። ከ2006 ጀምሮ ዩቲዩብ ላይ upload ማድረግ ጀመረ። በዋነኝነት የተዘጋጀው ልጆችን ABCD ለማስተማር፣ ቋንቋ፣ ንግግር ለማስተማር ሲሆን ከ2013 ጀምሮ ደግሞ በጣም ታዋቂ የሆነችዋን ሎጎ፣ ይሄ ብዙ ጊዜ በኮኮሜሎን የሚታወቀው ሎጎ ጢንዚዟ ወይም ladybug ያለችበትን፣ ከዛ 2016 ላይ ደግሞ Twinkle Twinkle የሚባል በጣም ብዙ ህጻናት የሚወዱት መዝሙር አለ እና በጣም ታዋቂ የሆነ መጣ። በ2019 ደግሞ እስከ 120 ሚሊዮን ዶላር በአመት ይሰራ ነበር እና በጣም ታዋቂ የሆነ መጥቷል። አሁን ደግሞ ኔትፍሊክስ በኃላፊነት ወስዶ ቪዲዮዎቹን ሰፋ እያደረገ ለብዙ ሰዎች እያቀረበ ነው ያለው እና ወላጆች ደግሞ ጉዳቱን ባለማወቅ ይህንን ቪዲዮ ለብዙ ህጻናት ይከፍታሉ። ጉዳቶቹን ልንገራችሁ። የመጀመሪያውና ዋነኛው ጉዳት በጣም ብዙ ወላጆች complain የሚያደርጉበት ምንድን ነው? ህጻናት ልጆቻችንን ባህሪ እየቀየረ ነው፣ ቋንቋቸው ዘገየ፣ ኦቲዝም የሚመስል ምልክት ሁሉ እያመጡ ነው የሚል complain አለ። ይህ ነገር በደንብ ስናጤነው ትክክል ነው። ይህ ምልክት virtual autism ይባላል። በዋነኝነት የሚጋለጡት ህጻናት ከ2 ዓመት በታች ሆነው screen time ማየት ሳይኖርባቸው ረጅም ሰዓት screen time የሚኖራቸው ከሆነ፣ ያ ማለት ቲቪ፣ ሞባይል፣ ዲቪዲ እንደዚህ የመሳሰሉት ረጅም ሰዓት screen ላይ የሚያጠፉ ከሆነ ቋንቋቸውም ባህሪያቸውም እየተበላሸ እየተበላሸ ይሄዳል። ያ ማለት ይዘገይብናል ማለት ነው። ይህ በአጠቃላይ virtual autism ይባላል። ከዚህ በፊትም ስለ virtual autism አጠር ያለ ቪዲዮ ሰርቼላችሁ ነበርና ኦቲዝም ብቻ ሳይሆን አሁን አሁን even የ ADHD ምልክት እያመጡ ነው። ህጻናት በጣም ቅብዝብዝ ይሆናሉ። Eye contact አይኖራቸውም። ራሳቸው ማግለል ይኖራቸዋል። ከህፃናት ጋር መጫወት አይፈልጉም እና ብዙ ጊዜ ስሜታቸውን ለመቆጣጠር ይቸገራሉ። ትዕዛዝም አይፈጽሙም እና ይሄ በጣም common ሆኗል። በተለይ በተለይ ደግሞ ልጆቻቸውን ለብቻ የሚያሳድጉ ወላጆች በተለይ ልክ ሲያስቸግሯቸው ቲቪ ከፍተው ስራቸው የሚሰሩና ረጅም ሰዓት ቲቪ ላይ ጥደዋቸው የሚውሉ ከሆነ ይህ ኮኮሜሎን ብቻ ሳይሆን ሌሎችም የህፃናት ፊልሞች በተመሳሳይ እንደዚህ አይነት case ን እያመጡ ነው ያሉት። ሁሌም እንደምንለው ህፃናት ማደግ ያለባቸው በተለይ በመጀመሪያዎቹ 2ና 3 ዓመታት ከወላጆቻቸው ጋር፣ ካልተቻለ ደግሞ ከአሳዳጊያቸው ጋር በደንብ እየተጫወቱ፣ እያወሩ፣ እየተቀላለዱ በብዙ ጨዋታዎች ማደግ አለባቸው። ጨዋታ ለህፃናት እንደ ስራም ነው፣ እንደ ትምህርትም ነው። ስለዚህ ምንጊዜም ህፃናት ማደግ ያለባቸው በቲቪና በሞባይል ሳይሆን ከሰው ጋር ነው። በነገራችን ላይ ይሄ የማወራላችሁ ነገር በጥናት የተደገፈ ነገር ነው። አንድ ትልቅ ጥናት ልንገራችሁ። ጃፓን ሀገር ውስጥ የተደረገ ትልቅ ጥናት ነው። JAMA Pediatrics በሚባል ትልቅ የሕክምና ጆርናል ላይ የታተመ አንድ ጥናት ልንገራችሁ። ይህ ጥናት 59,980 ህፃናትን ያጠና ጥናት ሲሆን በዚህ ጥናት ውስጥ የተገኘ ትልቅ ነገር አለ። ይህ ምንድን ነው? ከፍተኛ screen time፣ ያ ማለት ቲቪና ሞባይል የማያዩ ህጻናት ልክ 2 ዓመት 3 ዓመታቸው ላይ የአእምሯቸው እድገት፣ የቋንቋቸው እድገት እንዲሁም የአካል ብስለታቸው፣ በተለይ ይሄ gross motor፣ fine motor፣ communication skill ወይም ይሄ ተግባቦት ብቃት የምንላቸው ነገሮች በጣም በከፍተኛ መጠን ቀንሰው ተገኝቷል። በዚህ ምክንያት ቋንቋቸው፣ ባህሪያቸው እየተበላሸ እንደሚሄድ ይህ ጥናት ይጠቁማል። ይህ ብቻ አይደለም፣ ሌሎች ብዙ ጥናቶች አሉት። እንግዲህ በምስሉ ላይ እንደምትመለከቱት ይህ የጃፓን ጥናት ነው። ሙሉ ማየት ከፈለጋችሁ በዚሁ ርዕስ ጉግል ላይ search አድርጋችሁ የምታገኙት ትልቅ ጥናት ነው። ስለዚህ ቲቪና ሞባይል እንግዲህ የሚያዩ ህጻናት ሁሉም ኦቲዝም ያዳብራሉ ወይም ADHD ያዳብራሉ እያልን ግን አይደለም። አንድ ማወቅ ያለባችሁ ነገር ረጅም ሰዓት ቲቪና ሞባይል ሲያዩ በተለይ እንዲህ ፈጣን የሆኑና ኮኮሜሎና ሌሎች ፊልሞች ፈጣን የሆኑ hyper stimulating ይሏቸዋል። በጣም የሚያነቃቁ፣ በጣም ብዙ color ያላቸው፣ ብዙ መዝሙር ያላቸው፣ በጣም የሚፈጥኑ ፊልሞች የሚያዩ ህጻናት አይምሯቸው ውስጥ የሚመረት ዶፓሚን የሚባል ንጥረ ነገር አለ። ይህ ደግሞ እንደ ሱስ ይሆናል እና አንዳንድ ሰዎች even ኮኮሜሎንን የህፃናት ኮኬን ይሉታል። Baby cocaine። ያ ማለት በጣም ስለሚመሰጣቸው እና በጣም ይሄ እንደ ሱስ ስለሚሆንባቸው ባህሪያቸው፣ attention ኣቸው በጣም ይቀየራል እና ይህ ነገር ትልቅ ጥንቃቄ ያስፈልገዋል ማለት ነው። ወደ ዛሬው ርዕስ፣ ወደ ዋናው ርዕሳችን ስንገባ ይህም ስለ ግብረ ሰዶማዊነት የምሰብከውን part ልንገራችሁ። ብዙ ወላጆች አረ ይሄ ፊልም እንደዛ የሚያሳይ ነገር የለም፣ ይሄ ውሸት ነው እያሉ ነው። ሆኖም ግን ትክክለኛ point ኡ ልንገራችሁ። ይህ ቪዲዮ በኔትፍሊክስ upload የተደረገ ነው። ዩቲዩብ ላይ የምታገኙት ነገር ነው። ይህ ምንድን ነው? ኒኮ ያው ታውቁታላችሁ character ኡን። ኒኮ የ family ፎቶ ለመነሳት ያስባል። እዛ ጋር የሚገኙት ግን እናትና አባት ሳይሆን ሁለት ወንዶች ናቸው። ልክ ወንዶች ተጋብተው ልጅ ይወልዳሉ አይነት ነገር፣ አይነት sense ያለው ነገር ማለት ነው። እኛ የምንጠብቀው እናትና አባት ከልጅ ጋር ነው። እነሱ ግን ፎቶ የሚነሱት ሁለት ወንዶችና ልጃቸው ነው። ስለዚህ ልጁ ምን ይጠይቃቸዋል? የትኛውን ልብስ ልምረጥ፣ የትኛውን ልብስ ላድርግ ብሎ ይጠይቃቸዋል። ውስጥ ደግሞ ብዙ ልብሶች ያገኛል። ቁም ሳጥን ውስጥ የሙያ ልብሶች አሉ፣ የተለያዩ አይነት የወንድም የሴትም ልብሶች አሉ እና ልክ ሲጠይቃቸው ምንድን ነው ያሉት? Just be yourself or just be you፣ ራስህ መሆን ትችላለህ፣ የፈለከው መሆን ትችላለህ የሚል sense ነው። አሁን እዛ ጋር በግልጽ አይናገሩት እንጂ ምንድን ነው የሚያመለክተው? የፈለከውን አይነት ልብስ ማድረግ ትችላለህ ብለውታል። ከዛ መጨረሻ ላይ የሴት ልብስ፣ የሴት ጋዋን፣ የሴት crown አድርጎ ከዛ የሆነች አጭር ቀሚስ አድርጎ ሲደንስ ይታያል እና ያ ማለት ወንድም መሆን ትችላለህ፣ ሴትም መሆን ትችላለህ የሚል perception ያለው ነገር ነው። ተመልከቱ እንግዲህ እናትና አባት ሳይሆኑ ሁለት ወንዶች ፎቶ ለመነሳት አንድ ልጅ ይዘው ነው ወደ ፎቶ ቤት የሚሄዱት ማለት ነው። እና ፎቶም ላይ የሚታየውም ያ ነገር ነው። Directly ነገር አይናገሩት እንጂ በግልጽ የተቀመጠ ነገር ነው። በትክክል ማስተዋል ላለው ሰው ይህ ነገር ምን እንደሚናገር ግልጽ የሆነ ነገር ነው እና ወላጆች የምታሳዩትን ቪዲዮ፣ የምታሳዩትን ፊልም በሙሉ በደንብ ቁጥጥር ማድረግ አለባችሁ። አብራችሁ ቁጭ እያላችሁ ማየት አለባችሁ። በእርግጥ screen time እኛ ቲቪና ሞባይል ሙሉ ለሙሉ አስወግዱ ማለት ይከብደናል። አሁን ቴክኖሎጂ ዘመን ላይ ነው ያለነው እና ሁልጊዜ ቲቪና ሞባይል አስወግዱ ማለት አንችልም። ሆኖም ግን ቢያንስ የሚከፈት ከሆነ አብራችሁ ቁጭ ብላችሁ እያያችሁ ቆም እያደረጋችሁ ማስተማር፣ መዝሙር ከሆነ መዝሙር እያቆማችሁ አብራችሁ መዘመር፣ ወይም ደግሞ ጥያቄ ማቅረብ፣ ልጁ ምን ሆነ፣ እንደዚህ ሆነ፣ እንደዚህ እያላችሁ ምን እንደሚደረግ interpret ማድረግ፣ ያ ማለት ትምህርቱን reinforce ማድረግ፣ እዛ ላይ የሚያገኙትን ትምህርት በትክክል እንዲማሩት እንዲያበለጽጉት አብራችሁ interact ማድረግ አለባችሁ። Content ኡ ምን እንደሆነ በትክክል እስከ መጨረሻው ማየት አለባችሁ ማለት ነው። ስለዚህ የዚህን ፊልም ምናልባት link ኡን ማየት ከፈለጋችሁ link ኡን ልልክላችሁ እችላለሁኝ። ይህን ቪዲዮ specifically ይችን part ማለት ነው። ስለዚህ ከፍተኛ ጥንቃቄ አድርጉ። ሀሳብ አስተያየት ካላችሁ comment ላይ እስኪ ያስፍሩልን። ምናልባት ልጆችን ስናሳድግ በአእምሮም በጥበብም በአካልም ማሳደግ አለብን። አእምሯቸው ደግሞ ተበላሽቶ ካደገ ህፃናት በጣም አስቸጋሪ የሚሆኑብን እና ይህ ነገር በጣም ጥንቃቄ አድርጉ። በአጠቃላይ screen time ለህፃናት እኛ አንመክርም። በተለይ እድሜያቸው ከ2 ዓመት በታች ከሆነ ቲቪ እና ሞባይል አቁሙ። ከ2 ዓመት እስከ 5 ዓመት ከሆኑ ደግሞ ምናልባት በቀን ውስጥ አንድ ሰዓት ብትፈቅዱ፣ እሱም ትምህርታዊ ከሆነ ይጠቅማቸዋል። ትምህርታዊ ካልሆነ ግን አይጠቅማቸውም ብለን ነው እኛ ሁሌ የምንመክረው። ይህንን ተግባራዊ አድርጉ። እኔ ዶክተር ፋሲል ነኝ። መልካም ጊዜ።